የፈለገ ነገር ይመጣል እንጂ
ሰው በግድሽ ትሄጃለሽ። ዞር በልኝ አንተ።
ዞር አለ።
ዛሬ ቀን ያለው ከአጠገቤ።
ፍላጎቷ ውጭ የትም ሊሄድ አይችልም።
አንተ ልጅ እንዳልወስድ የሚከለክለኝ አንተ።
አዎ እኔ አዎ።
ብዬ አስቤ አላውቅም ነበር።
ረፊ ረፊ ብዬሻለሁ። እንዲህ አይነት ቅብጠት ያንቺ።
እንዴ በእናትህ እንደዚህ ተቆጣኝ። ናፈቀኝ ስትጫወት ብቻ አይደለም። ይሄ ፊት ካየሁት ሁለት
ይቻላል። ተነሽ ሂጂ ተነሽ።
እንጂ።
በጣም ከጠበቅኩት
እሺ ይሄ ለምን እንደሆነ ታውቃለህ?
ለምንድን ነው?
አንተ ስለማትከታተልና ዞር ብለህ ስለማታይ።
የሰነፍ ተማሪ አንድ ምክንያት ነው። ይቅርታ አሁን
ግባ ልጄ፣ አታስደንግጠው ልጁ።
አዲስ ነገር አለ?
ብዙ አዲስ ነገሮች አሉ። በጣም ከፍቷል እንዴ?
ትንሽ ነው።
ወደ ቤት አንሄድም? አሁን ነው። ስለዚህ ወደ ቤት
አልሄድም።
መድኃኒት
ልትገኝ መሞከርሽ ልጁ ላይ የሰራሽው ወንጀል ሳያሳፍርሽ ስትይኝ ትንሽ አታፍሪም?
አልፈቅድም።
መፈንከት አይደለም ብትገይኝ ልድገምልሽ፣ እናቴ አይደለሽ።
ነገርኩህ። እናወራለን እንጂ እናቴ
ወይ በእናትህ ፍሬ።
ነገርኩኝ። እንግዲህ ሰነፍ ተማሪ ደግሞ ቸኩሎ ያጠናል ይውጣ እያለ
እሺ በይ።
ቻው።
ቆይ ለምን ፈለኩ ተመለስ። ናርዶስን እንዲቀር ብሏል።
ጥሩ እሺ፣ ንገረኝና እመለሳለሁ። እሺ ምንድን ነው የምትነግረኝ ነገር?
አዲስ መረጃ ስላገኘ
ምን አይነት መረጃ?
እና አቶ አስናቀ አካባቢ አንድ investor
ምን አይነት
የሆኑ ለየት ያሉ ነገር ናቸው። ፊታቸው ተበለሻሸ፣ ብዙ ገንዘብ የያዙ የእኚህ አባት አቶ አስናቀ ከሚሰሩት ህገወጥ ቢዝነስ ጋር ግንኙነት ይኖረው አይኖረው አላውቅም። ግን ሁኔታቸውን ሳይ ምንም አላማረኝም። አላውቅም።
እንቅስቃሴ ተከታተል። ምክንያቱም ከእያንዳንዱ እንቅስቃሴ ትልቅ መረጃ እናገኛለን።
ጥሩ።
አሁን ግን ትንሽ ዘና ማለት ትጠጣለህ? እንሂድ።
ውይ ባርች፣
እንዴት ነሽ? ታዲያ አሎ ማሚ፣
ደህና ነሽ? ምንድን ነው? እስኪ እንዴ ምንድን ነው እሱ? የምንድን ነው ከው? እስቲ በስመ አብ እንዴ ከምን እያየሁ ምንም አልሆንኩም ትላለህ?
ምንም አልሆንኩም
ማን የፈነከተ አልነገርም እንዴ?
ማሚ፣ ደህና ነኝ አልኩሽ።
ና ወደ ሆስፒታል።
እንዴ ማሚ፣ ሆስፒታል ነው የመጣሁት።
ራሴ አሳክሜ ካላየሁ አምኜ አልተውህም።
ማሚ እዛ ከዚህ ባስ ተፈጥሯል።
እንግዲህ አትከታተለኝ ባረች።
ይልቁንስ
የባስ ችግር ምንድን ነው?
መዲ ከቤት ብቻ
አላምንም ባረች። የፈነከተኝ እንዳትል እሷ ነች አይደል? አምላክ ደግሞ ተገላገልኩ ስል ሌላ ጣጣ።
እኛ ቤት እንድታ በመከራ ነው።
እንዴ ታውቂያለሽ ብለህ ነው ሰዓት የመጣኸው?
ጉስታድ ዝም ብዬ ማየት ነበር።
እንዴ እኮ መሆን የለበትም።
ስለዚህ ማሚ አሁን ጭቃጭቅ ካየሁ ሰው ስለዚህ እሺ በይና ናት ማሚ።
እናቷን ጥላኛ ጋር ማደሯ ባለች
ሌላ አማራጭ እስኪገኝ ድረስ እሺ በይና ዛሬ ዘና ትይ።
እሺ በል
አንቺ ራስሽ ማስገባት ይሻላል።
ታዲያስ እንዴት ነህ?
ሰላም ነህ?
ታዲያስ እሺ፣ እንዴት ነህ?
ጋሽ መስፍን ለመምጣት ስሄድ ላደረግልኝ ነገሮች በሙሉ ላመሰግን ነበር የመጣሁት።
ኧረ ኧረ ኧረ፣ እንዴት ያለ አሽሙረኛ ወጥቷል እባክህ።
እንዴት ጋሽ መስፍን? የምን አሽሙር?
ታዲያስ እኔ ቤተሰቦቼ ጋር መልሼ እንድገባ አድርገኝ አላመሰግንኩም። እና በዚህ ምክንያት አሽሙር አደረገ ነው አይደል?
ጋሽ መስፍን ሙት፣ እኔ እንደዛ አስቤ አይደለም።
ቀልድ ነው። እሺ፣ አሁን ደግሞ የትኛዋን ስደተኛ ፍለጋ ልትወጣ አሰብክ?
እንዴ ጋሽ መስፍን፣ ዛሬ ፈጽሞ አልቻልኩም በእውነት።
ድሮስ ማን ሲችል?
አዎ፣ በመልካምነትማ ማንም አይችልም።
በጨዋታ ግን ለዛ ቢስ
እኔ እንደሱ
እሺ፣ ምን ልታዘዝ?
ምንም አትታዘዝም። ይኸውልህ ጋሽ፣ የአባቴ አደገኝነት በጣም እየባሰበት ነው የመጣው። ክፋቱ ከልክ ያለፈ ነው እየሆነ ያለው። በጣም ብዙ አዳዲስ ነገሮች ስለሱ ነግራኛለች። ሳናስበው በጣም ብዙ ሲጎዳ ነበር የሆነው። ለማንም የማይመለስ ጨካኝ አረመኔ ነው የሆነው። እናቴ ደግሞ ከላ አምናው ነበር። በዘዴ አዘጋጅቶ ውስጥ እየከተታት ነው ያለው። እዚህ ከቀጠለ በጣም ብዙ ጉዳት ነው የሚያደርስባት። እኔ ደግሞ እሷን ሲጎዳት ማየት አልችልም።
ስለዚህ
ደግሞ እሷን ብቻ እኮ አይደለም ጋሽ መስፍን፣ እኔንም አንተንም ሁላችንም ላይ ጉዳት ማድረሱ አይቀርም። ስለዚህ ምን ላድርግ ልልህ እኮ ነው የመጣሁት።
አምሮብሻል ግን።
ምን ላድርግ ብለሽ ነው?
ያሰብሽው ነገር ሲሳካ ቅርቅር አደረግሽኝ አይደል?
ወይ መሳካት።
ማታ ከመጣሁ ግን አልተገናኘንም። እስኪ ንገሪኝ እንዴት ነበር? ያስቃል። አዎ፣ ነው እያልሽ ነው።
ኧረ ተይ እስቲ ሮዝዬ፣ ሰውዬው በመድኃኒት ነው እኮ የሚሄደው።
ቆይ ሱሲ፣ እና ታዲያ በዚህ ምክንያት ያሰብኩትን ሳላሳካ መጣሁ።
ማ እኔ እኮ ነኝ። ረሳሽኝ መሰለኝ ሮዝዬ። እንኳን ታሟል ብሞት እንኳን ሀሳቤን ሳላሳካ አልመጣም።
ቆይ ሱሲ፣ ይሄ ሰውዬ የልጅሽ አባት ከሆነ እና ታዲያ ከማትወጂው ሰው ጋር እንዴት
ጨርሽ አንቺ ማለት ነው አይሆንም ይሁን የምትይው ነገር አይስማማም። ይሄ የደነዘዘ ገላውን አቅፌ እንዳለ ያስቻለኝ ይሄንን አያስችለኝም ብለሽ ነው የምታስቢው? የኔ ሀሳብ ሞገስ ይቀ የንፉቅቅ በዳዴ ማድረግ እንዳቃጠለ ነው።
እሺ፣ በቃ የሱን ጠረጴዛ reserve ወረቀት
ምንድን ነው የኔን በዚች አካባቢ የሆነች ነገር እየሸተተች ነው።
ምንድን ነው? የሚቀረ ነገር የለም።
ያችን ቦታ የቡና ማሽን አንደኛ እነ ሊፕስቲክ እነ
አፍሽን አትክፈቺ፣ አፍሽን አትክፈቺ።
Reserved ማን ነው? ይሄ ማን ነው?
እዩ ማንም አይደለም፣ በቃ ደንበኛ ነው።
ቆይ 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 ፍቅር
ማ እኔ ሮዝ አንድ
ሮዚ ይዞሻል። ቆይ ግለጫት ይዞሻል። ተመልከት።
ምንም ነገር የለንም። ከዚህ በኋላም ወንድም አይኖርም። እባክሽ ወይ ከአንቺ ጋር ወሬ ስትልቅ ይኸውልሽ
አረጋ ሴትዮ ይምጣ ሶስና ክፋ ሀይ ማለት ናቸው።
ይህም ማለት ይከብደኛል። ስለዚህ ምንም አላደርግም ነው የምልህ።
እንዲህ አይነት ነገር የምትነግረኝ ጋሽ መስፍን? አደገኝነቱን ራሴ አውቀዋለሁ አላልከኝም እንዴ? ታዲያ እንዴት ነው ምንም እንዳላደርግ የምትመክረኝ?
ታዲያ ምን እንድልህ ትፈልጋለህ? የፈለገ ነገር ቢሆን በአባትህ ላይ ተነስ ብዬ እንድልህ ትጠብቃለህ?
ቢሆንም አባቴ ላይ እንድነሳ መምከር ቢከብድም ዝም ትለኛለህ እንጂ እንዴት ነው ምንም እንዳላደርግ የምትመክረኝ?
ይኸውልህ
እኮ ብለህ እያዘነብኝ ግን ጋሽ መስፍን ከዚህ በላይ ጉዳት ቢደርስ ተጸጽቶ ያስቀምጥ። ቆይ በዚህ ማለት ቆይ እናቴ ብትሞትስ?
ልዑል፣
አትጠራጠር መስፍን፣ ዝም ካልነውና በዚሁ ከቀጠለ መሞቱ አይቀርም። እኔ ደግሞ በኋላ ቁጭ ብዬ እናቴ ላይ
ምናልባት አባትህን ይህን ያህል ያከፋው ፍቅር ማጣት ሊሆን ይችላል። ስለዚህ በፍጥነት
እንዴ ጋሽ መስፍን፣ ከዚህ ሁሉ ጉድ በኋላ እንዴት ነው እሱን በፍቅር እንድቀርበው የምትመክረኝ?
አዎ እመክርሃለሁ። የምመክርህ ከተሳካልህ እንድታስተካክለው ብቻ አስቤ አይደለም። ሊለወጥ ካልቻለ ፍቅር ሰጥተህ ወደ እሱ በመቅረብ ሊፈጥረው የሚችለውን ችግር ቀድመህ እንድታውቅ ይረዳሃል። ቀድመህ ካወቅህ ደግሞ በቀላሉ ልታስቆመው ትችላለህ።
አንተ እንዳሰብከው እኔ እንደምፈልገው ያሰብከውን ነገር ለማድረግ በሩቅ ከመራቅ ይልቅ በፍቅር መቅረቡ ጠቀሜታ አለው። ጥሩ ምክር ነው ጋሽ መስፍን።
ወይ ጉድ! ወይ ጓደኛዬ፣ ወይ እንክብካቤ! መቼም ያንን ነገር መቼም እንደዚህ ከብሮ አላከልክም። ሄይ ማን እንትና እሺ የሚበላ ነገር እሺ፣ እነሱ በገንዘብ እኮ ነው። ከኋላ የመጣ አይን አወጣ።
እሺ።
ምንድን ነው ሴትዮዋን እዚህ አምራ ያለው?
እኔ እንጃ፣ እኛም ግራ ገብቶናል።
እኔ የምልህ አስገብታ መቀለብ ጀመረች እንዴ?
እሺ ምን ልታዘዝሽ?
የፈረደበት ማኪያቷን ጠጣላታ። ለዚህ ታደል ቀለባ።
ምን እያደረግሽ ነው? ወተት የለም ቢያት።
ይህች ናት ጨዋታ። ከበሮ ለገና ሴት አይወድና በሶስና ላይ በሶስና ፍቅር ጀናዚ ለስቶ ዘራ ቢጀመረው እኮ።
Hello ሶሲ።
ማኪያቶ አዝዤ ነበር።
አሁን ብላኛለች፣ ግን ወተት የለም።
እና ምን አገባኝ እኔ።
ውይ ሶሲ፣ እኔ ላለመስጠት ፈልጌ አይደለም። ለሌላ እኮ ነው አልኩሽ አይደል እንዴ?
ጥሩ እንግዲህ ፊት ለፊት መጋፈጥ።
መሀል እርጉዝ ነኝ። የእርጉዝ ሴትና የህፃን ልጅ ደግሞ አንዴ አፉን በከፈተ እንደዚህ አማረኝ በሚል ተልካሽ እየፈለግ በቃ ወይ ተዳፈሩ መብላት ነው። ይገባኛል። አርግዛ ታውቃለህ?
ማስረገዝ አጋጣሚ
አሁን እድሉ አግኝታ እንግዲህ መሞከር ነው። እሺ ሹካ ምን ታደርጊዋለሽ? አማርኛ አይ፣ ይመጣልኛል። ብላ ብላ እየበላ።
አይ እንዴት ነህ?
አለሁልሽ። ምን ሆነሽ ነው ምሳ ካልበላም ብለሽ አጣድፈሽ የመጣሽ?
ባልና ሚስት አንዳንድ ጊዜ የተገናኘ ምን ይለናል?
ጭራሽ ዘና ማለት ያምርሻል። እኔ ለራሴ ከአቅሜ በላይ በስራ ብዛት ተወጥሬያለሁ።
ቢያምረኝስ ምን አለበት? ደግሞ ብለህ ሺህ ጊዜ ቢያስቸግር ከእኔ ጋር ምሳ የምበላበት ጊዜ ታጣለህ።
እሱስ አላጣም።
ይሄን አንተ ፈልገህ ቢሆን ኖሮ ትንፋሽ እስኪያጥረኝ ድረስ አስናቀህ ታገኘኝ ነበር።
በይ በይ በይ፣ አንቺ ምካሽ ገና ብዙ ታወራለሽ። አሁን ምሳውን እንብላና ቶሎ።
ይሄ ቆይ ምን ያጣድፋል? ቀጠርኩት ሰው ስላለ አሁን ይመጣል።
የምን?
ብቻ የጸዲ ጓደኛ ስለ እሷ የምነግርሽ ነገር አለ ስላለኝ
እባክሽ ዝም ብሎ ነው የሚያደክምሽ።
አይ አይመስለኝም።
በጣም ይገርማል። ቆይ ሁለታችሁም ወንጀል ውስጥ እጃችሁ ከሌለ
ሞገስ የለንበት የሚመስለው ነው።
ደግሞ አሁን ምንም ማድረግ አይቻልም። በኋላ ውስጥ ገብተሽ ስለዚህ የምፈልገውን ነገር ከማድረግና ጥያቄን ከመፈጸም ውጭ ምንም ምርጫ አይኖርሽም።
አልችልም ሞገስ፣ እባክህን ተረዳኝ።
ቆይ ይሄን እኔ ስለምንሽ ልትረጂኝ ያልፈለግሽ አሁን እኔ እንድረዳሽ ትፈልጊያለሽ? በጣም አዝናለሁ። ከበቂ የሆነ ጊዜ ሰጥቼሻለሁ። አንቺ ግን በሰጠሁሽ ጊዜ ልትጠቀሚ አልቻልሽም። ስለዚህ ከአሁን በኋላ ለሚፈጠረው ማንኛውም ችግር ኃላፊነቱ የኔ ሳይሆን ያንቺ
እሺ የምትፈልገውን ገንዘብ
ገንዘብ ቆይ ስታስቢው በገንዘብ ሀሳብ ውጭ የምትችይው ታዲያ አንድ ይመስልሻል ማለት
እንደሱ ማለት አይደለም።
መስማማት እንችላለን። ምንም አይደለም። ከአሁን በኋላ አንቺ የምፈልገውን ነገር ታደርጊልኛለሽ፣ እኔ የምትፈልጊውን ያህል ገንዘብ
እዚህ አይነት ሴት እንዳልሆንኩኝ ልቧ ያውቀዋል።
ትሰሚኛለሽ? እኔም ለረጅም ጊዜ ስለማመጥሽና በእግርሽ ላይ ተንበርክኬ ስለምንሽ ነው። ከአሁን በኋላ ሀሳቤ እንዳልፈጽም የሚያደርግ ምንም ነገር አይኖርም።
ሞገስ እባክህ
ማለት አታልቅሽ።
ለምንድን ነው የማላለቅሰው? ለምን አላለቅስም? ለምን ስቃይ አይገባህም አንተ? ችግሬን ለምን አትረዳኝም?
እኔ ብቻ ሳልሆን አንቺም ሀሳቤ ልትረጂኝ ችግር ይፈልጋል።
ይህንንም አንቺ በጣም አዝናለሁ። ከዚህ በላይ ምንም ልረዳሽ አልችልም።
እባክህን
የአንድ ሳምንት ጊዜ ሰጥቼሻለሁ። በዚህ በአንድ ሳምንት ጊዜ ውስጥ ሀሳብሽን ካልለወጥሽ ሊፈጠር የሚችለውን ነገር እኔም አንቺም ልናቆመው አንችልም። ደህና ሁኚ።
ምን ይሄ ሰው የመጣ ነው?
ያለ ጥርጥር ይመጣሉ። እኔ ቀጥሬያቸው በፍጹም አይቀሩም።
ጭራሽ አይቀርም አይደለም? ለመሆኑ ነግረዋል?
አለቃ እንዲህ አሁን ባንኬ ሲፈልጉ ደውለው ያገኙ፣ ማንም የፈለገበት ሰዓት ደውሎ ሊያገኛቸው ይችላል።
ደውለህ ነግረኸዋል የምልህ።
አልነገርኩም።
ታዲያ ምን አይነት የጅል ነው የምትሰራው? በጣም
ጤና ይስጥልኝ። እሳቸው